What's up everybody, it's your homie ቢቦይ ቶሚ። እንደምን አላችሁ? በጣም ቆይቻለሁ፣ ጠፍቻለሁ አውቃለሁ። ይኸው ግን ተመልሼ መጥቻለሁ። ያው እናውቃለን እንደ ሁሉም ሰው ኮሮና ምናምን ያልኩ ላወራባችሁ አይደለም። ይህንን አውርተናል እኛ ስለ ኮሮና መረጃና ጥንቃቄ እንዴት እንደሆነ አቤል ቻናል ላይ ያለ description ላይ ያስቀምጥላችኋለሁ። ግን ያው ሁላችሁም ጠንቀቅ በሉ በኮሮና። ያው ሁሉም ሰው እንደዛ ሲያወራባችሁ ሊጨንቃችሁ ስለሚችል ፈታ ልንል የመጣ ነው። በጣም ቆይቻለሁ፣ ናፍቆኛል። ያው አሁን የምሰራው ቪዲዮ reaction ነው። የሆነ እናንተ ኮሮና ምናምን ትላላችሁ፣ እኔ ሌላ መረጃ እየወጣ ስለኔ oh my God አልኩኝ። ይህን ያህል famous እንደሆንኩ አላውቅም ነበር። ስለ እኔ ብቻ ሁለት ቪዲዮ ተሰርቷል ዩቲዩብ ላይ እና እሱን ነው react የምናደርገው። እና እንግዲህ ገብተን ቪዲዮቹን react እናደርጋለን። ስለ እኔ የተሰሩት ቪዲዮ የመጀመሪያው ቪዲዮ የሚሆነው ወደ ቪዲዮ ስንገባ ማለት ነው ቢቦይ ቶሚ በጣም አምርሮ ሲጠላት የነበረችው ፍቅረኛ ማንነት ሲጋለጥ። Wow ማነሽ በእናትሽ። እኔ በነገራችን ላይ እውነቱን ለመናገር ምጠላት ፍቅረኛ የለችም። በህይወቴ ሁለት ፍቅረኛ ኖሮኝ የሚያውቀው ሁለቱንም አልጠላቸውም። እና ይሄ ምን አይነት ወሬ እንደሆነ አላውቅም፣ ከየት እንዳመጡት አላውቅም። ብቻ እውነት ይሁን ውሸት እናየዋለን።
ሰላም ጤና ይስጥልኝ ውድ የኮካቲዩ ቤተሰቦች፣ ዛሬም እንደተለመደው አዳዲስ መረጃ
በጣም ልጅ ነኝ በነገራችን ላይ እዚህ ቪዲዮ ላይ wow
ይዤላችሁ መጥቻለሁ። አብራችሁኝ ነው። ብዙዎቻችን የምናውቀው የአቢሲኒያ ቫይን መስራች
እኔ በጣም የሚያናደኝ ምንድን ነው ታውቃላችሁ? At least ለምን ደህና ፎቶ አይመርጥም? በቃ አምር እሷ ነች አምርሮ የጠላች ይመስለው እኮ። እኔ ፎቶ በጣም ይመቸኛል።
ከሆኑት ውስጥ አንዱ የሆነው ቶማስ ንጉሴ ወይም ቢቦይ ቶሚ በመባል የሚታወቀው በቅርብ ጊዜያትም ታዋቂነትን ካተረፉ አርቲስቶች መካከል አንዱ ነው። ታዲያ እንግዲህ ይህ ልጅ በተለያየ ጊዜያት በጣም እንደተጎዳና አምርሮም እንደሚጠላት የሚናገረው የቀድሞ ፍቅረኛዋ ማንነት የብዙዎቻችን ጥያቄ ነበር። ቢሆንም ግን እሱ ማንነቷን ግልጽ ማድረግ እንደማይፈልግ ሲናገር ሰንብቷል። እስቲ ይቺ ልጅ ማነች የሚለውን እናያት እስቲ አብረን። ግን ከዛ በፊት ቢቦይ ቶሚ ስለ እሷ የተናገረውን ነገር አይተን እንመለስ።
Wow አጀማመሩ suspense ነው። ስለ እሷ የተናገርኩት እሺ ምን ይሆን?
የሚቆጭ ነገር አንቺ
Brother ን ኧረ አውጡት። ወይኔ ጉዴ ሊባኖስ mother ና brother። አይ
የሚቆጭሽ ነገር ምንድን ነው?
እግዚአብሔር ይመስገን ምንም የሚቆጨኝ ነገር የለም።
እኔም እስካሁን የሚቆጨኝ ነገር አለ። እሷ የመከረችኝ በሴት ጉዳይ ነው የመከረችኝ። በጣም ትዝ ይልሻል። በጣም እንትን ያልኩበት ጊዜ ነበረ። እሱ ይቆጨኛል።
እዚህ ጋር በነገራችን ላይ ያው ስለ ሴት ነው ከ mother ጋር እያወራን የሆነ ቪዲዮ ላይ ለአዲስ ዓመት የለቀቅነው ቪዲዮ ላይ ከ mother ጋር ስለ ሴት እያወራን ነው። ግን ስለ የትኛዋ እንደሆነ እሱ ሚላት አይደለችም፣ እርግጠኛ ሆኜ ማውራት ነው።
ግን
የሚቆጭ ሲል ደግሞ ከእሷ ጋር አብሬ በመሆኔ አይደለም
እስካሁን
ስለጎዳኋት
ቃለ ምልልስ ሰምተነዋል። ያው ሙሉ ቪዲዮን ለማየት ከፈለጋችሁ ከስር description ላይ link ኡን አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ።
ብሎ አላስቀምጠውም።
እና እስኪ ቶሚ ደግሞ ሌላ ስለሱ የተናገረውን ነገር ሰምተን እንመለስ። እስኪ አንድ voice ኡን ሰምተን እንመለስ። ቪዲዮ copyright ስለማይቻል።
እኛ 4 ዓመት ሲፈጅብን በ4 ዓመት ውስጥ የሆነ ሰው አገኘን ብለን ደስ ሲለን ሲጫወትብን፣ የሆነ ሰው አገኘን ብለን ደስ ሲለን ሲጫወትብን ያሳለፍን ሰዎች ነን እና እንደሱ አይነት ሰዎች ብዙ አሉ። ግን ያ ገና ለገና እነዛ
እንዴ ኧረ በእናታችሁ ይሄ የሆነ ሰው አገኘ ሲል ሲጫወትብን፣ ይሄ በነገራችን ላይ በስራ ጉዳይ ነው እንጂ በሴት ጉዳይ አይደለም። ምን ማለት ነው? እኔ ላይ ሴት ልትጮት ትጮቻለሽ አንቺ ወደፊት ሚስት።
እንግዲህ ቶሚ ያለውን ሰምተን ተመልሰናል። በተደጋጋሚ ቪዲዮዎቹ ስለ እሷ ሲናገር እናም እንደሚጠላት ብዙ እንደተጫወተችበት ሲናገር ነበረ። እስኪ አሁን ልጅቷ ማነች የሚለውን ብዙ እንደጓጓቸው አውቃለሁ። እንያት እስቲ።
አልጠላትም፣ እውነቱን ለመናገር የቀድሞ ፍቅረኛ ብትሆንም አልጠላትም። በሰላም የተለያየን ሰዎች ነን። ግን እስቲ የሁሉ ፎቶ ከየት አገኘ ነው መጀመሪያ። ለምንድን ነው የምታስታውሰኝ ትላለህ? አይ የሁሉ ፎቶ ከየት እንዳገኘው አላውቅም፣ እውነቱን ለመናገር ማለት እኔ ጋ የሉም እነዚህ ፎቶዎች ሁላ እኔ ጋ የሉም። ግን በጣም አሪፍ ነው እና contact አድርገኝ እሺ፣ ፎቶዎቹን እፈልጋቸዋለሁ።
እንግዲህ ያያችሁትን ይመስል ነበረ። እንግዲህ አሪፍ ጊዜ ያሳለፉ ይመስላል። ያው የተጣሉበትን ምክንያት ግልጽ አይደለም። አሁንም ያው ግን ልጅቷን ለማወቅ ያክል ነው። በፎቶ ላይ
ግልጽ አይደለም። አሁንም
እንደምንመለከተውም ቀለበት ያሰረላት ይመስላል። እንግዲህ
ቀለበት እኔ አልወደዳችሁ ብቻ ሴቶች አልወደዳችሁ ቀለበት ነው ማስርላችሁ። ምን ይደረግ አልቆየም እንጂ። በነገራችን ላይ መጀመሪያ የለም ቀለበት ሳስር ራሴን እንደዚህ ለምን እንደማጋልጥ አላውቅም። ያው ኮሮና የዓለም መጨረሻ ምናምን ስላሉ አንዴ እንትን ላውጣው ብዬ ነው።
ምንድን ነው እጅ እጇን ብቻ የምታሳየን እግሯንም ሲያሳየን ብላችሁ
እግሯን ሊያሳየን ባልሆነ
እንዳትሉኝ ከስር እንግዲህ በሚቀጥሉ ፎቶ ላይ እግሯን የምናየዋለን። እስኪ እግሯን አይተን እንመለስ።
በነገራችን ላይ ያ ይሄን profile አድርጌው እንደነበር ትዝ ይለኛል። ያ በቃ ፍቅር ውስጥ እስካላችሁ ድረስ ምንም ነገር ማድረግ አለባችሁ። ብቻ እኔ አልጠላትም። ዋናው ብቻ ይሄ ምን ደግነቱ ብዙ view የለውም፣ 44 view እና አምርሬ አልጠላትም፣ ጭራሽ አልጠላትም። ለምንድን ነው የምጠላት? አሪፍ ጊዜ ያሳልፈናል። ጥሩ ፍቅረኛ የነበረች በሰዓቱ ተለያየን። በቃ ግን ደግሞ ከሁሉም በላይ የሚያስቀው ነገር የቀጣዩ ቪዲዮ ነው። ምን በሉኝ፣ ተረጋጉ፣ drum roll። ቀጣዩ ደግሞ የአቢሲኒያ ቫይኑ ቶማስ አገባ። Wow! የራሴ ሰርግ ላይ እንኳን አጠሩኝም። ማነች ጭራሽ ሌላ ነች። በጣም ብሶ ከሌላ ጋር ይጠረጥረኛል። አይ ነው እንዲህ ነው። እንደዚህ አይነት በጣም ቅርቤታ ያለ ጓደኛ ሲኖር፣ በጣም best friend ሲኖር፣ ግንኙነታችን ሲያምር ከ best friend ነታችን በቃ ሰው እንዳለ ይወስደናል፣ አልፎ ወደ ጋብቻ ያደርገናል። እና ይሄን የራሴ ሰርግ ላይ ለመጥራቴ ጭራሽ ፎቶ ውስጥ በተክሊል ነው ያገቡት ከሌላ ጋር።
ሰላምና ጤና አምላክ እንዲሰጣችሁ እመኛለሁ። ያው ዛሬ ይዤላችሁ የመጣሁት አንድ አሪፍ አዲስና ደስ የሚል መረጃ ነው። ይህ መረጃ የሚያጠነጥነው በአቢሲኒያ ቫይን ውስጥ በሚሰሩ
ደስ የሚለው ከቅድሙ የተመቸኝ ታውቃላችሁ፣ ከቅድሙ ቪዲዮ ይልቅ ይሄ ፎቶ አመራረጥ ላይ ጎበዝ ነው። አንተ ሞዴል አንድ መስለው እዚህ ያስገቡ ፎቶ ላይ
ሁለቱ ወንድና ሴቶች ቶማስና ሌላ መካከል ነው በጣም ደስ የሚል ነገር ተፈጥሯል። ያው እሱን ሙሉ መረጃውን ይዤላችሁ መጥቻለሁ።
በጣም ደስ የሚል ነገር ተፈጥሯል።
በቅድሚያ ለሁላችሁም አንድ ነገር ማሳወቅ እፈልጋለሁ። ይሄ እናንተ እንድታውቁልኝ የምፈልገው ነገር የኮሮና ቫይረስ ኢትዮጵያ እንደገባ ብዙዎቻችሁ ዛሬ የምናየው በአቢሲኒያ ቫይን ውስጥ የተፈጠረው በቶማስ እና በሌላ መካከል ያለው እውነት ነው፣ ምን ያህል ሐሰት ነው የሚለውን ሙሉ መረጃውን ይዤላችሁ
Okay፣ ስለ ኮሮና እያወራ ነው። ይሄ እኮ ቤተሰቦች የምታስገቧቸው ነገር ነው። ምን አደረጉ እነሱ?
የመጣሁት። ያው ነገሩ እንደተፈጠረው በቶማስ እና በሌላ መካከል ፍቅር እንዳለ መረጃዎች ወጥተዋል።
ያው ነገሩ የተፈጠረው በእኔና በሌላ መካከል ሌላ ነገር አስመሰልኩታ ፍቅር ተፈጥሯል። መረጃው እንደወጣው እሱ እንዳለው ማለት ነው።
ያው ሰርግ ሳይሆን እነሱ የደገሱት ሰርግ ሳይሆን የቀለበት ስነ ስርዓት አድርገዋል። የቀለበት ስነ ስርዓት
ሰርግ ሳይሆን የቀለበት ስነ ስርዓት ነው። Oh my God፣ እኔ እኮ ሰርጉ ያመለጠ ይመስለኝ ነበር።
በቅርቡ አድርጓል። እናም ደግሞ በቅርቡ ሰርግ እናደርጋለን ብለው ለአድናቂዎቻቸው
አዎ ሰርግ እናደርጋለን ብለን ነበር፣ ግን አሁን ኮሮና situation ያው ትምህርት ቤትም አንሄድም፣ ብዙ ቦታ ከቤት አትውጡ ስለተባለ እኔና እሷም ኦንላይን ነው ሰርጋችን የሚሆነው።
Online live chat ላይ ገብታችሁ
ተከታዮቻቸው ጽፏል። ሰርግ እናደርጋለን ብለዋል እና ሰርግ ሳይሆን የተደረገው የቀለበት ስነ ስርዓት አድርገዋል። የቀለበትን ስነ ስርዓት አድርገው ከትንሽ ጊዜ በኋላ ደግሞ ሰርጋቸውን እንደሚያደርጉ ዝግጅት ላይ እንደሆኑ ተናግሯል። እና በተጠየቁ ጥያቄ መሰረት እንዴት ነው የተገናኛችሁት? እንዴትስ ወደ ፍቅር ገባችሁ? የሚሉ ጥያቄ
Yeah፣ በጣም ማወቅ ፈልገው እንዴት ተገናኝተን እንዴት ወደ ፍቅር እንደገባን ነበር። ሊገባ ነው። Wow.
ቀረቡላቸው ነበር። ያው ቶማስ እንደተናገኘኋት የዩኒቨርሲቲ ተማሪ እያለሁ Vine ሰራ ነበር ከጓደኞቼ ጋር እና Vine ስንሰራ ሰው ይጎልናል ይመስለኛል፣ ሰው ይጎልናል አለ። ከዛ በኋላ ያው እሷ ሰው ስፈልግ
Vine ስንሰራ ሰው ይጎለናል።
አጋጣሚ እሷን አገኘኋት። እኔ እንዳየኋት ነው እሷን የወደድኳት። ያው ግን ፍቅሬን ወዲያው አልገለጽኩም። ያው ፍቅረኛ ሊኖራት ይችላል፣ ብዙ ነገሮች
እኔ እንዳየኋት ነው የወደድኳት እና ምንም አልጠየኳትም። ያው አፍሬ ሌላ ፍቅረኛ አለሽ ንገሪኝ፣ ከሌለሽ አሁንም ብዬ ማለት ነው።
ስላሉ ያው ፍቅር የያዛችሁ ሰዎች ተረዱታላችሁ። እና ፍቅሬን ወዲያው አልገለጽኩላትም እና ከእሷ ፍቅር ያዘኝ። እሷ ደግሞ ስትጠየቅ ያው እኔ ከእሱ ፍቅር ያዘኝ አብረን ስንሰራ ነው። ያው እንዳየሁት ወደ ፍቅር ውስጥ አልገባሁም እንደሱ።
የሚገርመው እኮ እሷ እንዳየችኝ አለመግባቷ። እንዴት እንዳየሽኝ አትገቢም አንቺ ምን ሆነሽ ነው?
እንዳየሁት እኔ ወደ እሱ ፍቅር ውስጥ አልገባሁም። አብረን እየሰራን እያለ በቃ ልጁ ጸባይ መቻል እኔ በጣም የተመቸኝ እና ወድጄዋለሁ፣ አፈቅረዋለሁ ብላ ተናግራለች። እና በቅርቡም
ወዳኛለች፣ አፍቅራኛለች። ምን አለ እስቲ ቆይ እንዲህ ቶማስ አገባ ቺኩ የሚጠላ ቺኩ እያላችሁ እኮ እኔ ሚስት ሊኖረኝ አልቻለም። እስቲ በእናታችሁ ያለ መጨረሻ ደርሷል አልልም። ሚስት ግን ፈልጉልኝ። ስንት ዓመት ሙሉ ይኸው ሚስት የፈለግኩ ነው። ከቅድም አምርሬ ከጠላኋት ጀምሮ ያለችው ምንም ሴት የለም። አምርሬ ከጠላኋት ካለት ጀምሮ ከምር ግን ሚስት እፈልጋለሁ። አንዳችሁ comment ላይ እኔም በሉኝ፣ ስልካችሁን ጻፉ። የቀለድኩ አይደለም።
እንደሚጋቡ ለወደፊቱም ብዙ ልጆች እንደሚኖራቸው ተስፋ እንዳላት
ብዙ ልጆች ይኖረናል
ተናግራለች። ያው በቅርቡም ደግሞ ሰርጋቸው እንደሚፈጸም የጆሮ ቲዩብ ቤተሰቦች ደስተኛ እንደምትሆኑ ተስፋ አደርጋለሁ። ይሄ ቪዲዮ ከተመቻችሁ like አድርጉ፣ ከጓደኞቻችሁ
ምንም pointless የሌለው ወሬ ነው ያወራው፣ ግን ይገርማል። እና ያው ዋናው እኔ እና ሌላ ምንም ነገር የለም በመሀላችን የለም። አይ የለም። ከፈለጋችሁ ደውዬ ማጣራት እችላለሁ። የለም ብቻ ዋናው እሱ አይደለም። ብዙ fake መረጃዎች ኢንተርኔት ላይ ያሉና ያው ለዚህ በመብቃቴ እንደውም በጣም አሪፍ ነገር ነው። አቤልም ወጥቷል። አቤልና መቅዲ ደግሞ አንድ ጓደኛችን አለች አበባ የምትሰራ፣ እነሱ ደግሞ ገና አዲስ ፍቅረኛሞች ናቸው። እኛ እንግዲህ ወለዱ ተብሎ ሲወጣ እና ሌላ እነሱ ተጋቡ ይባላል። ብቻ አሪፍ ነው፣ ያዝናናል። እውነት እኔ በጣም ስቄ ነበር፣ በጣም ተዝናንተን ነበር ያየነው። ከሌላ ጋር እንደ ድንገት አንድ ላይ ነበር ቪዲዮ ስናየው ሲወጣ ሲለቀቅላ በጣም አክስቴ ነች ደውላ የነገረችኝ፣ አንተ አገባ ሳጠራ ምናምን ብላና በጣም fun ነው። Account ኦች ናቸው እንትን የሚሏችሁ ይሄ በፖለቲካም በምንም ጉዳይ fake ነገር የሚያወጡት። ለዛ ከእንደዚህ ጥንቅቅ በሉ፣ የምታምኑትን እወቁ። Comment ላይ እንደውም በጣም ያስቃል። Comment ላይ በጣም ቶማስ እንኳን ደስ አለ ምናምን የሚል ነበር። ይሄን ያህል ሰው እኔ ሰርግ ትጠብቁት ነበር እንዴ? Wow እውነት እናንተ የምትጠብቁት ከሆነ ሚስት ብቻ ፈልጉልኝ፣ ወዲያው ነው የማገባው። ብቻ ይሄ ነው። ይሄን ይመስል ነበር የዛሬው ቪዲዮ። ስላያችሁት ደስ ብሎኛል። ያው በተሻለ ቪዲዮ ይዤ እመጣለሁ። የተሻለ ቪዲዮ ይዤ እመጣለሁ። ብዙ ቪዲዮዎች በየሳምንቱ እንለቃለን። ቤት ከሆነን አይቀር ከ mother ጋር ምናምን ጋር እንሰራለን፣ ከቤተሰብ ጋር እንሰራለን። አዎ የዛሬ ቪዲዮ ይሄን ይመስል ነበር። ራሳችሁን ጠብቁ። እወዳችኋለሁ። በቀጣይ ቪዲዮ እንገናኛለን። ፈታ ዘና እንላለን በደንብ። እንደዚህ አይነት reaction ቪዲዮ ከፈለጋችሁ በደንብ እሰራለሁ። በዘፈን በምናምን ምናምን እናንተ ብቻ suggest አድርጉ። ብቻ ለዛሬ ይሄን ይመስላል። እወዳችኋለሁ። ቢቦይ ቶሚ out።